የካቲት ወር በኢትዮጵያ ታሪክ ውስጥ በደማቅ ቀለም የተጻፈ የልዕልናችን መነሻም መድረሻም የማይረሳ የታሪካችን አምድ የተከተበበት ወር ነው። ድላችንን በራሳችን እጅ የጻፍንበት፣ በቅኝ ግዛት በባርነትና በግዞት ለሚማቅቁ ደግሞ የብርሃን ፍንጣቂ ማሳያ የሆነው የአድዋ ድል በዓል በዚሁ በየካቲት ወር 1888 የተፈጸመ መሆኑ ታሪክ ያወሳል። የታሪክ ሊቅ የሆነው ፕሮፌሰር ሬሞንደን ጆንስ ስለ አድዋ ድል በተደጋጋሚ በመጻፍ ይታወቃል። ስለ አድዋ በጻፈው ጽሑፍም አድዋ በጥብቅ ዲሲፕሊን የታነጸ የኢትዮጵያ ሰራዊት ለወረራ የመጣውን የጣሊያን ወራሪ ጦር በማይገመት መልኩ አሸንፎታል ይላል። ኢጣሊ በአፍሪካ ያላትን የቅኝ ግዛት ፍላጎት ያከሸፈ፣ ለቅኝ ገዢ አውሮፓውያን ወራሪዎችም ላይ ቀይ መስመር ያሰመረ እንደሆነ፣ አፍሪካውያን ለነጻነታቸው እንዲታገሉ ያደረገም መሆኑን The Battle of Adwa: African Victory in the Age of Empire በሚለው መጽሐፉ ላይ አስፍሯል። ከአድዋ ድል በኋላ በቅኝ ግዛት የሚማቅቁ አፍሪካውያን ለነጻነታቸው መዋደቅ መስዋዕት መክፈል የጀመሩትም በየካቲት 23 1888 ዓ.ም በአድዋ ላይ በተገኘው ድል ነው። ቅኝ ገዢዎቻችን ያንበረከክንበት፣ ለጥቁሮች ምሳሌ ከሆንበት የአድዋ ድል ምን ወሰድን? ምንስ ተማርን? ድሉ በየዓመቱ ከማክበር ባለፈ ምንስ ሰራንበት? ምንስ ውጤት አስገኘንበት? በዕለት ከዕለት ኑሯችን ተዋህዷል ወይ የሚለው ግን ጥያቄ የሚያስነሳ ብዙ የሚያነጋግር ጉዳይ ነው። ከ40 ዓመት በኋላም ኢትዮጵያን ዳግም ለመውረር የመጣው የፋሽስት ጣሊያን ወራሪ ኃይል ለ5 ዓመት ታግለን ነፃነታችን ያረጋገጥን ቢሆንም በየካቲት ወር አዲስ አበባ ላይ ያደረሰው ዳፋ ግን ዛሬም ድረስ በታሪክ ተከትቦ የተቀመጠ ነው። ወጣት አርበኞች አብርሃም ደቦጭና ሞገስ አስገዶም ግራዚያኒን ለመግደል ያደረጉት ግድያ አለመሳካቱን ተከትሎ ፋሽስቱ መሪ በ3 ቀን ውስጥ በአዲስ አበባ ከተማ ብቻ ከ30 ሺህ በላይ ሰዎች የተገደሉበት በዚሁ በተገባደደው የካቲት ወር ነው። ሌላው ጉልህ ሆኖ የሚነሳው በኢትዮጵያ የጀግንነት ታሪክ ዳግማዊ አድዋ ተብሎ የሚጠራው የካራማራ ድል የተመዘገበውም በዚሁ በምንሸኘው የካቲት ወር ነው። በየካቲት ወር ያደረግናቸው ኢትዮጵያን የማጽናት፣ ሀገረ መንግስቱን የማስቀጠል ታሪክ በአባቶቻችንና በአያቶቻችን ደምና አጥንት ተጽፈው ዛሬ ላይ ደርሰናል። ነገር ግን የውጭ ወራሪ እንዳይነካን እንዳደረግነው ሁሉ በእጅ አዙር የተጫነንን የምዕራባውያን አስተሳሰብ ቅኝ ግዛት ማሸነፍ ለምን ተሳነን የሚል ጥያቄ ማንሳትም ተገቢ ነው። ኢትዮጵያውያን በአድዋ የተጎናጸፍነውን ድል ለምን በማይጨው ላይ አልደገሙትም? በአድዋ የተሸነፈችው ኢጣሊ አቂማ ተዘጋጅታ ከ40 ዓመታት በኋላ ክንፍ አውጥታ ተዋጊ የጦር አውሮፕላኖችና ዘመናዊ ታንኮችን ታጥቃ ስትመጣ እኛ ኢትዮጵያውያን ስለምን በአድዋ ጦርነት በተዋጋንበት መሳሪያ ዳግም ለመዋጋት ተገደድን? ለ40 ዓመታት እዛው በአንድ ቦታ ላይ ቁጭ ብለን ለምን ጠላትን ጠበቅን? መጠየቅ ያለበት ጥያቄ ነው። የላሊበላን ፍልፍል አብያተ ክርስቲያናትን፣ የጀጎል ግንብን፣ የአክሱም ሐውልትን ያነጹ እጆች ዛሬ የታሉ የሚለውን ልንጠይቅም ይገባል። የትምህርት ስርዓታችን ከምዕራባውያን የተቀዳ፣ ሀገር በቀል እውቀትን ያላካተተ፣ ለችግሮቻችን መፍትሄ ማምጣት የማያስችል፣ አንዳንዴም የችግሮቻችን ምንጭ እንደሆነ ይነሳል። የመንግስት ስርዓታችንና ዴሞክራሲያችን ከምዕራባውያን የተቀዳ ነው። የኢትዮጵያን የ3000 ዘመናት የአስተዳደር ዘይቤና ስርዓት ያልፈተሸ እንደሆነም ይነሳል። ተማርኩ የሚለውም ቢሆን በንጉሣዊ አስተዳደር፣ በገዳ ስርዓትና በየአካባቢው ያሉ የአስተዳደር ስርዓቶች ላይ ጥናትና ምርምር አድርጎ ሀገራዊ መልክ ከማስያዝ እንዲሁም መልካም ጎኑን ከመጠቀም ይልቅ በጥላቻና ባይሆንም የተገደበ እንዲሆን አድርጎታል። ዛሬ ላለንበት የፖለቲካ አዙሪት የገባነውም ራሳችንን አለመምሰሉ እንደሆነ የሚያነሱ አሉ። የካቲትን ስናስብ ድል፣ ነጻነት እንደምናስብ ሁሉ በሌላ በኩል ከድላችን ጀርባ ያሉትን ሀገር በቀል እውቀት፣ የአመራር ጥበብ፣ ትምህርት፣ የአኗኗር ዘይቤ መፈተሽ ካልቻል፣ አሁንም ከምዕራባውያን አስተሳሰብ የተቀዳ አካሄድ ከቀጠልንበት የድላችን ይሁን የነጻነታችን ምልክቶች የሆኑትን አድዋ፣ ካራማራ እያልን ብናነሳ ከአንድ ቀን የበዓል ማክበሪያ የዘለለ አይሆንም ብሎ ደፍሮ መናገርም ይቻላል። አሁን ላለንበት የፖለቲካ ሽኩቻ ቁልፍ ራስን አለመሆን፣ የአያቶቻችን የአስተዳደር ዘይቤ መለስ ብሎ ያለመቃኘት፣ ሀገር በቀል እውቀቶቻችንና ትምህርት ቤቶቻችንን ያለመዳሰስ ነው።
ኢትዮጵያን ታላቅ እናደርጋለን ማለት ታላቅ በነበረችበት ጊዜ የነበሩ እውቀቶችና ስልጣኔዎችን መመለስ መሆኑ መርሳት አይገባም። ከድላችን ጀርባ ያሉ ሀገረኛ እውቀቶችን ልንጠቀምም መለስ ብለንም ልንቃኛቸው ይገባል። የካቲት ወር የድል አምድ በመሆኗ የኢትዮጵያን ታላቅነት መመለሻ መሰረትም ማስቀመጫ እጡብ ልናደርጋትም ይገባል።